የፌዴራል ተቋማት ዋነኛ ተልዕኮ የመደመር መንግስትን እሳቤ ተግባራዊ ማድረግ ነው አሉ የብልጽግና ፓርቲ የፌዴራል ተቋማት አደረጃጀት የፖለቲካ ዘርፍ ሰብሳቢ ዶክተር ተስፋዬ በልጅጌ። ለብልጽግና ፓርቲ የፌዴራል አደረጃጀት አመራሮች የውስጠ ፓርቲ ስርዓትን ለማጠናከር ያለመ ስልጠና በዛሬው ዕለት ተሰጥቷል። ዶክተር ተስፋዬ በዚህ ወቅት እንዳሉት ተልዕኮውን ከግብ ለማድረስ በፓርቲው ሁለተኛ ጠቅላላ ጉባኤ የተቀመጡ አቅጣጫዎችን መሰረት በማድረግ አደረጃጀቶችንና ተቋማዊ አሰራርን ለማጠናከር ጠንካራ የአመራርና አባላት አመለካከትና ስነ ምግባር ለመፍጠር በትኩረት እየተሰራ ይገኛል። የኢትዮጵያ ንግድ ባንክ ዘላቂ ግብርናን ለመደገፍና የገጠር ኢኮኖሚ እድገትን ለማጎልበት ለአርሶና አርብቶ አደሮች የግብርና ብድር አስጀመረም። የብድር አገልግሎቱ የአነስተኛ ባለ ይዞታ አርሶና አርብቶ አደሮች የብድር ተጠቃሚ እንደሚያደርግ የገለጸው ባንኩም አርሶ አደሮች በግለሰብ ደረጃም ሆነ ተደራጅተው ከግብርና ግብዓቶች እስከ ማሽነሪዎች ግዢም የብድር አገልግሎት የሚያገኙበት መሆኑን ገልጿል። አርሶ አደሮችና አርብቶ አደሮች በአቅራቢያቸው ወደሚገኝ ቅርንጫፍ በመሄድ አገልግሎቱን መጠቀም እንደሚችሉም ተመላክቷል። የአዲስ አበባ ከተማ መንገዶች ባለስልጣን የውስጥ ለውስጥ አቋራጭ መንገዶችን በሚያጥሩ ነዋሪዎችና ተቋማት ላይ እርምጃ እወስዳለሁ አለ። ባለስልጣኑ በመንገዶች ላይ ያጋጠሙ ችግሮችን ለመፍታትና የጋራ መፍትሄዎችን ለማስቀመጥ ሲወያይ የውስጥ ለውስጥና አቋራጭ መንገዶችን ከማጠርና በበር ከመዝጋት ጋር በተያያዘ ከዚህ በፊት ማስጠንቀቂያ ተሰጥቷል ብሏል። ከአሁን በኋላ ይህንን ተግባር በሚፈጽሙ አካላት የተገነቡ አጥሮችን የማስነሳትና ለዚህ ስራ የወጣውን ወጪ በሕግ አግባብ የማስመለስ ስራ ይሰራል ብሏል።